የዘንድሮ የ2015 ዓ.ም ኢሬቻ በዓል አካል የሆነው የ fashion show መርሃ ግብር ተካሂዷል። በሸራተን አዲስ የተካሄደው ይህ fashion show በኦሮሚያ ባህልና ቱሪዝም ቢሮ ትብብርና በሲኮመንዶ የፋሽን ዲዛይን የተዘጋጀ ነው። የተዘጋጀው fashion show የኦሮሞ ባህልና ማንነትን ለማስተዋወቅ ታስቦ የተሰናዳ መሆኑን የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ አቶ ሁሴን ፈይሶ ገልጸዋል።
Fashion show ሁለት መሰረታዊ ነገሮችን ለማስተላለፍ ነው። ሶስት ነገሮችን፣ አንደኛ የኦሮሞ ባህልን አለባበስ በዘመናዊነት መልክ እንዴት ነው የሚባለው ነገር አንዱ ይሄ ነው። ሁለተኛ የኦሮሞ የምግብ ባህላዊ ምግቦችን የሚታይበትና የምናስተዋውቅበት ነው። ሶስተኛው ይሄ የ fashion show ራሱ አላማውና ግቡ ለቱሪዝም ገቢ እንዲሆን እየተደረገ እየተሰራ ነው ማለት ነው።
ከኦሮሚያ ባህልና ቱሪዝም ቢሮ ጋር በትብብር ያዘጋጀው የሲኮመንዶ ዲዛይን ባለቤትና ዲዛይነር አዚዛ የኑስ የኦሮሞ የባህል አልባሳት ዘርፍ ብዙ እንዳልተሰራበት ገልጸዋል። በመሆኑም መሰል የ fashion show ዝግጅቶች ገና ያልተነካውን የባህል ዘርፍ የበለጠ ለማስተዋወቅ ያግዛሉ ብለዋል።
ያው አስተዋጽኦ አለው። በኦሮሞ ባህል ልብስ እንደውም አልተሰራበትም። ለኢሬቻም ደግሞ ማድመቁ ልብስን የራስን ባህል መልበስ ስለሆነ ያው በዛ ላይ ተሰማርቼ ነው ልብሱን ያዘጋጀሁት።
የባህል ዘርፉ በብዙ የዲዛይን ባለሙያዎች ታግዞ ለእይታ ሲቀርብ በርካቶችን የመሳብ አቅም አለው የሚሉት የ fashion show ተሳታፊዎች፣ ይህም ባህልን በቀላሉ ለማስተዋወቅና የኢኮኖሚ ተጠቃሚነትን ከፍ ለማድረግ አጋዥ መሆኑንም ገልጸዋል።
በኢኮኖሚ ደረጃ ገቢ የሚያስገባ ነው እና ለቱሪዝሙም ለቱሪስት መስህብነትም የተጠቀምነው ነው። ከዛ አሁን ብዙ typical ባህል እንትን ልብሶችን በጣም እንትን አያልፉም ሁላ ሲያዩ ማለት ነው። ያን ያክል የተሰራበት ነው እና ልብሱን ዲዛይን በተደረገ ቁጥር እና በተለበሰ ቁጥር ብዙ አስተዋጽኦ አለው። ሌላውን ማህበረሰብ የማያውቀውን ማህበረሰብ ያውቀዋል። የባህሉን፣ የህዝቡን አንድነት እና ውበታችንን ያዩበታል ብዬ አስባለሁ።
አንደኛ ባህሉ እንዲዋብ ያደርጋል። ማለት በዓሉ የእሬቻው በዓል እንዲደምቅ ቄሮ ቀሬ፣ አባገዳዎች እንዲሁም ሀደ ሲንቄዎች ተውቦ እንዲገኙ ያደርጋል። በሁለተኛ ደረጃ ደግሞ ሀገራችን የኢኮኖሚ በዚህ ዘርፍ ያለውን ያድጋል። እንዲሁም ደግሞ ሁሉም talent ኡን ችሎታውን እንዲያወጣ ዲዛይነሮች ይረዳል።
የገዳ ስርዓት አካል የሆነው ኢሬቻ የክረምቱ ወቅት ማለፉንና የአደይ ወቅት መምጣቱን አስመልክቶ እርጥብ ሳርና አደይ አበባ በመያዝ ለፈጣሪ ምስጋና የሚቀርብበት በዓል ነው።